ጌታ ይባረክ። እሺ፣ የዮሐንስ ወንጌል ምዕራፍ 7 ቁጥር 38 ላይ ያለ ሐሳብ አካፍላችኋለሁ። ይህ የዮሐንስ ወንጌል የመጽሐፍ ቅዱሳችን 43ኛ መጽሐፍ ሲሆን 21 ምዕራፎች፣ 879 ቁጥሮች፣ 19099 ቃላቶች፣ 167 ጥያቄዎች፣ 15 የተፈጸሙ የብሉይ ኪዳን ትንቢቶችና 44 ያልተፈጸሙ የአዲስ ኪዳን ትንቢቶችን የያዘ ይህ መጽሐፍ ጸሐፊው ጌታችን ኢየሱስ ክርስቶስን ከመከተሉ በፊት የመጥምቁ ዮሐንስ ደቀ መዝሙር የነበረ፣ ከጴጥሮስ ጋር በአገልግሎት ብዙ የደከመ፣ እናቱን ባደራ የተቀበለ፣ በፍጥሞ ደሴት የታሰረ፣ ሰባቱን አብያተ ክርስቲያናት ያገለገለ የዘብዴዎስ ልጅ የያዕቆብ ወንድም ቅዱስ ዮሐንስ ነው። ይህን የዮሐንስ ወንጌል የጻፈልን። እኛ የወንጌል አማኞች አራት የወንጌል መጽሐፍ ቢኖረንም ያለን ግን አንድ ወንጌል ነው። አንዳንድ ሰዎች አራት የወንጌል መጽሐፍ ስላለን አራት አይነት ወንጌል ያለን ይመስላቸዋል። በማቴዎስ ወንጌል፣ በማርቆስ ወንጌል፣ በሉቃስ ወንጌልና በዮሐንስ ወንጌል የተነገረውም የተወራውም ስለ ኢየሱስና ስለ ኢየሱስ ብቻ ነው። እኔ ለእናቴ ልጅ፣ ለሚስቴ ባል፣ ለልጄ አባት፣ ለተማሪዎቼ አስተማሪ እንደሆንኩ እኔ ግን እኔ እንደሆንኩኝ ማቴዎስ ኢየሱስ ክርስቶስ ሊነግስ የሚገባው የአይሁድ ንጉሥ ነው። ማርቆስ ደግሞ አምላኩንና አባቱን በታማኝነት ያገለገለ ታማኝ አገልጋይ ነው። ሉቃስ ፍጹም ሰው፣ ሩሩ፣ ድሃ የሚወድ፣ ይፈውስ የነበረ ነው ብሎ ሲጽፍ፣ ዮሐንስ ደግሞ በአስደናቂ ሁኔታ እሱ መጀመሪያው በቤተልሔም ግርግም ሳይሆን ከዘላለም የነበረ፣ እሱ ራሱ እግዚአብሔር የሆነ፣ አልፋና ኦሜጋ፣ በአንዳች ያልተደረገ፣ ሁሉን ያደረገ እግዚአብሔር ነው ብሎ ሲናገር የዮሐንስን ወንጌል ይጽፋል። እጅግ በጣም የሚደንቀኝና የሚገርመኝ የዮሐንስ ወንጌላዊው አጻጻፍ ሌሎቹ ሁሉ ጸሐፊዎች ጀምረው ሲጨርሱ፣ ዮሐንስ ግን የዮሐንስን ወንጌል ጨርሶ ነው የሚጀምረው። ምን ማለት ነው? ጨርሶ የሚጀምረው ማለት ሌሎቹ በጠቅላላ ተወለደ፣ አደገ፣ ምኩራብ ሄደ፣ አገለገለ፣ ተጠመቀ፣ ሞተ ብለው ሲናገሩ ጀምረው ሲጨርሱ፣ ዮሐንስ ግን የእግዚአብሔር ልጅ፣ የእግዚአብሔር በግ ብሎ ከመጨረሻ መገለጥ፣ ሌሎቹ ሁሉ በምድር ላይ እንደ ሰው ሲራመዱ፣ ዮሐንስ ግን እንደ ንስር እየበረረ መጀመሪያ ወደ ሌለው መጀመሪያ እየወሰደን በመጀመሪያ ቃል ነበር ብሎ ይጽፍልናል። በጣም እጅግ የምወደውና ብዙ ወጣቶች ክርስትናቸው እንዲወዱት ሳስብ እንዲያነቡት የምጋብዛቸው መጽሐፍ የዮሐንስ ወንጌል መጽሐፍ ነው። ይህ የዮሐንስ ወንጌል መጽሐፍ በሚገርማችሁ ሁኔታ አንዳንድ ሰዎች አራተኛ ወንጌል ብለው ይጠሩታል። እኔ ደግሞ ጥንዱ ጫማ ብዬ ጠራዋለሁ። ጥንድ ጫማ ማለት ግራና ቀኝ ማለት ነው። ከላይና ከታች፣ ብርሃንና ጨለማ፣ ሞትና ሕይወት፣ ማመንና አለማመን በዮሐንስ ወንጌል ከመጀመሪያው ምዕራፍ እስከ መጨረሻው ምዕራፍ በንጽጽር ይቀመጣሉ፣ ወይም ደግሞ ዮሐንስ ያስቀምጣቸዋል። በዚህ መጽሐፍ ላይ ስለ አጋንንት መውጣት፣ ስለ ጌታ እራት፣ ኢየሱስ ክርስቶስ ፊቱ ወይም በክብር በብርሃን እንደተለወጠ የተጠቀሰ ነገር አትመለከቱም። በዚህ መጽሐፍ ላይ ያለ በሌሎች ላይ ደግሞ የሌለ አስደናቂ ነገሮችን ታያላችሁ። ለዛሬ ግን መልእክቴ የፈለግኩት በዮሐንስ ወንጌል መጽሐፍ ምዕራፍ 7 ቁጥር 38 ላይ ያለውን ቃል እንደዚህ አነባለሁ። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። የማካፍላችሁ ሐሳብ ያለው እዚህ ቁጥር ላይ ነው። በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ኢየሱስ ክርስቶስ ጮኸ ብሎ የሚናገረውን ዮሐንስ በሰባተኛው ምዕራፍ በ38ኛው ቁጥሩ ላይ ይነግረናል። ጌታ ኢየሱስ ብዙ ያስተማራቸው፣ የሰጣቸው ምሳሌዎች፣ የተናገራቸው መለኮታዊ እውነቶች እንዳሉ የታወቀ ነው። ነገር ግን በሱ የሚያምን ሰው ምን አይነት ሕይወት ሊኖረው እንደሚችል ሲናገር የተናገረው ነገር ውስጤን ይነካኛል። ለዚህ ጉባኤ ደግሞ መልእክት ይሆናል። አሁን ላለችው ኢትዮጵያም ፈውስ ይሆናል ብዬ በማመን ነው ይሄንን ቃል የማካፍላችሁ። ጌታ ኢየሱስ በዚህ ቦታ የተናገረው በእኔ የሚያምን አለ። እኛ church አባል ይሆናል አይደለም ያለው፣ ነቢይ ይሆናል አይደለም ያለው፣ ፓስተር ይሆናል አይደለም ያለው፣ ወንጌላዊ ዘማሪ ይሆናል አይደለም ያለው። በእኔ የሚያምን አለ የሕይወት ውሃ ወንዝ አለ።
ከሆዱ ይፈልቃል አለ። በሱ የሚያምን ሰው ምን አይነት ህይወት እንደሚኖረው ሲናገር ኢየሱስ ያንን ህይወት የሚያነጻጽረው ከወንዝ ጋር ነው። ብዙ ምሳሌ እያለ፣ ሁሉን አዋቂ ሆኖ እያለ፣ የጥበብ ሁሉ ራስ ሆኖ እያለ፣ መሃሉ የትም የሆነ ዳሩ የትም ያልሆነ እግዚአብሔር ሆኖ እያለ በሱ የሚያምን ሰው ምን አይነት ህይወት እንደሚኖረው ሊያስረዳ ሲፈልግ የተጠቀመው ነገር ይገርመኛል። በእኔ የሚያምን አለ የህይወት ውሃ ወንዝ አለ። ለምንድን ነው ጌታ ኢየሱስ ያንን ህይወት ከወንዝ ጋር ያመሳሰለው የሚለውን ሐሳብ ብቻ ባጭሩ ልንገራችሁ። ወንዝ በመጀመሪያ ደረጃ አይቋረጥም፣ አይቋረጥም። ኢየሱስ ያለው የህይወት ውሃ ወንዝ እንጂ የህይወት ደራሽ ወንዝ አይደለም። የህይወት ደራሽ ጎርፍ አይደለም ያለው። ምክንያቱም ደራሽ ውሃ በክረምት እንጂ በበጋ አይፈስምና። በክርስቶስ ኢየሱስ የሚያምን ሰው ህይወቱ በጊዜውም ያለ ጊዜውም ወቅቱን የሚጠብቅ ሳይሆን ወቅት የማይጠብቅ፣ ክረምት ቢሆን በጋ ቢሆን፣ ምቾት ቢሆን ምቾት ባይኖር፣ ችግር ቢኖር ባይኖር፣ ጤንነት ቢኖር ባይኖር፣ የዛ ህይወት ፍሰቱ የሚወሰነው መሃል ላይ እግረ መንገድ በሚያጋጥሙት ምላሽ ሳይሆን ከምንጩ ስለሆነ ህይወቱ የሚቀዳው። በእኔ የሚያምን አለ ከሆዱ የህይወት ውሃ ወንዝ፣ የማይቋረጥ ደግነት፣ የማይቋረጥ በጎነት፣ የማይቋረጥ መልካምነት። ለምንድን ነው በጎነቱ የማይቋረጠው ስትሉ ክፉ ስላልተደረገባቸው አይደለም። ምንጩ ክፉ ማመንጨት ስለማይችል ነው። በእኔ የሚያምን ሰው አለ መሸ ደህና ደሩ አይደለም። ጠዋት አበባ ማታ ቻዎ አይደለም። ወረተኛ አይደለም። በእኔ የሚያምን ከሆዱ የሚወጣው የህይወት አይነት የማይቋረጥ የህይወት አይነት ነው። ምላሽ ቢያገኝም ባያገኝም፣ ብድር ቢመለስም ባይመለስም፣ ምቾትም ቢኖር መከራም ቢኖር፣ ሙላት ቢኖር ጉድለት ቢኖር፣ በእኔ የሚያምን ሰው አለ non stop የሆነ መልካምነት፣ non stop የሆነ በጎነት ከውስጡ ይፈሳል። ወዳጆቼ፣ በክርስቶስ ኢየሱስ የተቀበልነው የዘላለም ህይወት ሁኔታዎችን የሚቀይር እንጂ በሁኔታዎች የሚቀየር ህይወት አይደለም። በክርስቶስ ኢየሱስ የሚያምን ሰው የተቀበለው ህይወት ፖለቲካን የሚቀይር፣ ክፋትን የሚቀይር፣ ዜናን የሚቀይር፣ አዋጅን የሚቀይር እንጂ አዋጅ በወጣ ቁጥር በወጣው አዋጅና ወሬ ህይወቱና መልኩ የፊቱ size የሚረዝምና የሚጠብበት አይደለም። የሱን ደስታ፣ የሱን ሳቅ፣ የሱን ሰላም የሚወስነው የተቀበለው መንፈስ፣ የጠጣው የእግዚአብሔር መንፈስ፣ የተሰካበት እውነት ነው። በደንብ አድርጋችሁ አሜን በሉ። አሜን በሉ በደንብ አድርጋችሁ። ብዙ ሰዎች ሰው የሚወዱት ሲሰክሩ ነው፣ ሲጠጡ ነው ሰው የሚወዱት። ሲሞላላቸው ውስጣቸው የሚቆጣጠር ነገር ካልገባ ሰው አይወዱም። በክርስቶስ ኢየሱስ የሚያምን ሰው ሰው መውደዱ፣ ደግነቱ፣ መልካምነቱ ምንጩ ስማኝ ልንገርህ፣ እኛ ጴንጤዎች ክፉ መሆን የማንችለው መጥፎ ነገር ስላልተደረገብን ሳይሆን የተቀዳንበት ምንጭ፣ የተሰካንበት ህይወት ምንጩ ክፋት ስለሌለው፣ ሴራ ስለሌለው፣ ተንኮል ስለሌለው፣ ነፍሰ ገዳይነት ስለሌለው፣ ስለዚህ እኔ ጋር ያለ ደግነት አይቋረጥም የሚል ሰው አሜን ይበለኝ። እኔ ጋር ያለ ሰላም አይቋረጥም የሚል ሰው አሜን ይበል። ክረምት ከበጋ ነው የሚፈሰው ወንዝ። Seasonal አይደለም። Seasonal አይደለም። Seasonal አይደለም። አሁን አንበሳ በኋላ ሬሳ፣ አሁን ወርቅ በኋላ ጨርቅ የሚያደርግ አይደለም። ጴንጤ ማለት የተፈወሰ ነው። በጣም የሚገርማችሁ ነገር ልንገራችሁ። አንገቱ የተቆረጠበት ሰው ስለ ጸጉሩ እንዴት ይጮሃል? ጴንጤ ትቶት የመጣውን ህይወት በተመለከተ እንዴት ይጮሃል? ጴንጤ የሚጮሁለት፣ ወንጌል የሚጮሁለት እውነት አለ፣ እውነት አለ። በእኔ የሚያምን አለ የህይወት ውሃ ወንዝ፣ የማይቋረጥ ደግነት። በእኔ የሚያምን አለ ከሆዱ የህይወት ውሃ ወንዝ ይፈልቃል ብሎ ሲል ይሄ ወንዝ ወደ ሰው ጊዜያዊ አድራሻ አይፈስም።
ወደ ሰው ጊዜያዊ አድራሻ አይፈስም። ወደ ሰው መልክ፣ ወደ ሰው ቁመና፣ ወደ ሰው ዘር፣ ወደ ሰው ስልጣን አይፈስም። ለባለስልጣን በግ ይዛችሁ ከሄዳችሁ እሱ የህይወት ውሃ ወንዝ አይደለም። እሱ ጥቅም ፈላጊነት ነው። የህይወት ውሃ ወንዝ ወደ ስልጣን አይደለም የሚፈሰው፣ ወደ ዘር አይደለም የሚፈሰው፣ ወደ መልክ አይደለም የሚፈሰው፣ ወደ ገንዘብ አይደለም የሚፈሰው፣ ወደ ሰውየው የውስጥ ማንነት ነው የሚፈሰው። በእኔ የሚያምን አለ የህይወት ውሃ ወንዝ ወደ ሰው ጊዜያዊ አድራሻ አይደለም የሚፈሰው። በጣም የሚገርመኝ ኢየሱስ ለምንድን ነው ከወንዝ ጋር ያመሳሰለው? በሱ የሚያምን ሰው የሚቀበለው መንፈስ ወይም የተቀበለው መንፈስ ብዬ ስጠይቅ፣ ሁለተኛው ወንዝ ወደ ራሱ አይፈስም። ወንዝ የተቀበላችሁት የዘላለም ሕይወት ጥቅሙን ለሌላ ያፈሳል እንጂ ጥቅም ለማግኘት ሲል የወንድሙን ደም አያፈስም። የተቀበላችሁት የዘላለም ሕይወት ሕይወቱን ለሌላ ሰው ያፈሳል እንጂ የራሱን ቤት ለመስራት በሌላ ሰው ቤት ላይ ጉድጓድ አይቆፍርም። የራሱን አገልግሎት ለማስቀጠል የሌላ ሰው አገልግሎት አያስቆምም። የራሱን ስም ለመገንባት የሌላውን ስም አያበላሽም። ለምን? በእኔ የሚያምን አለ የሕይወት ውሃ ወንዝ ደግነቱ ወደ ራሱ አይደለም። ይገርመኛል። በክርስቶስ ያመነ ጴንጤ ሰው፣ የዳነ ሰው ከሆዱ የህይወት ውሃ ወንዝ የሚፈልቅ ከሆነ፣ ወንዝ ወደ ራሱ የማይፈስ ከሆነ፣ የክርስቲያን ደግነቱ ወደ ብሔሩ ከሆነ ክርስትና አያውቀውም። Born again አላደረክም። ዛሬ ደግነታችሁ የሚፈሰው ወዴት ነው? በጎነታችሁ፣ ትብብራችሁ የሚፈሰው ወዴት ነው? ወደ ራሳችሁ ብሔር፣ ወደ ራሳችሁ ጥቅም፣ ወደ ራሳችሁ church። ይሄ የፍጥረታዊ ሰዎች ህይወት ነው። ያመኑ ሰዎች የዘር boundary አይዛቸው፣ የሃይማኖት boundary አይዛቸው፣ የገንዘብ boundary አይዛቸው፣ አይዛቸው። በእኔ የሚያምን አለ የህይወት ውሃ ወንዝ ከሆዱ ይፈልቃል፣ ወደ ራሱ አይፈስም። በተመደባችሁበት መስሪያ ቤት ወንበሩ ላይ ቁጭ ብላችሁ ወይም የሚመለከተውን እስክሪብቶ ይዛችሁ በታሪክ አጋጣሚ እጃችሁ የገባውን ማህተብ ይዛችሁ ስታበቁ ትብብር የምትሰጡትና ከወንበራችሁ ተነስታችሁ የምትሮጡለት አጀንዳ የገዛ ብሔራችሁና ጥቅማችሁ ከሆነ እናንተ ኢየሱስን አታውቁትም። ወንዝ ወደ ራሱ አይፈስም። ወንዝ ወደ ራሱ ፈሶ አያቅም። ወዳጆቼ፣ የቴሌቪዥን ፕሮግራም ስኬት አይደለም። የቴሌቪዥን ፕሮግራም ስኬት አይደለም። ዓለም አቀፍ የትየለሌ ጠቅላይ ምናምን የሚባል ነቢይ የሚል ስም መደርደር ስሙ ከብዶን እንሞት ይሆናል እንጂ ዘንድሮ ምድርም እያየችን ነው፣ አገርም እያየን ነው። እንደዚህ ብሎ አባቶችም እያዩን ነው። የሚያዋጣን የተቀበልነው ህይወት ድንበር ሳይዘው፣ ቦታ ሳይዘው፣ border ሳይዘው ይፈስ ነው። በይቅር ባይ በክርስቲያን ልብ ላይ አብ ይጣዳል፣ ወልድ ይፈላል፣ መንፈስ ቅዱስ ይገነፍላል። በክርስቲያን ልብ ላይ የሚጣደው አብ ነው፣ የሚፈላው ወልድ ነው፣ የሚገነፍለው መንፈስ ቅዱስ ነው። ክርስቲያን ቆይ ስሙኝ ልንገራችሁ። በይቅር ባይ ልብ ላይ፣ በይቅር ባይ ክርስቲያን ይቅር ባይ ስለሆነ በልቡ ላይ አብ ይጣዳል፣ ወልድ ይፈላል፣ መንፈስ ቅዱስ ይገነፍላል። ክርስቲያን ራባራባጋጃና ማትራ ምናምን ብሎ ልሳን አውርቶ ሲያበቃ ከውስጡ የሚገነፍለው forgiveness ነው፣ ከውስጡ የሚወጣው ቸርነት እንጂ ወጋው የመንጠቆ ከርከሮ መንፈስ። ባየበነካ ቀዩ አንተ ጥቁር አይነ ነች በሚል ጨዋታ ገንዘብ ልንሰበስብ church አትምጡ። በጣም big shame ነው። አሜሪካ ለማስከፈት፣ ቢዝነሳችሁ ለማስከፈት፣ መኪና ለመግዛት church የምትመጡ ከሆነ ክብረ ነክ ነው። በጣም ክብረ ነክ ነው። ነውር ነው። ወንዝ ሶስተኛው ወንዝ በደንብ ስሙኝ። ወንዝ ርቆ ይሄዳል። ድንበር የለውም። ድንበር የለውም። አባይ ከኢትዮጵያ ተነስቶ ሱዳንን አቋርጦ ግብፅን አጠጥቶ ውቅያኖስ ይገባል። ወንዝ በሁለት በጠላትነት በሚፈላለጉ ሀገሮች መካከል፣ መሳሪያ በተደቃቀኑ ሀገሮች መካከል አቋርጦ ይፈሳል። በኔ የሚያምን ሰው አለ የዘር boundary የለውም። በኔ የሚያምን ሰው የህግ boundary የለውም። የባህል boundary የለውም። ስማ፣ ጳውሎስ ሲናገር እንደዚህ አለ፣ በአንድ መንፈስ አለ ወደ አብ መግባት አለን አለ። ከአይሁድም ከአሕዛብም የሆነ አይሁድም አሕዛብም ያልሆነ አንድ አዲስ ሰው በደሙ ሰራ አለ። ቤተ ክርስቲያን ማለት ከአማራም ከኦሮሞም የሆነ፣ አማራም ኦሮሞም ያልሆነ፣ ቤተ ክርስቲያን ማለት ከከምባታም ከጉራጌም የሆነ፣ ከምባታም ጉራጌም ያልሆነ አንድ አዲስ ሰው ማለት ነው። በእኔ የሚያምን አለ የሕይወት ውሃ ወንዝ ከየት ያመጣ ነው አጥር እንደሆነ ኢየሱስ ነው የሚያውቀው። ኢየሱስ ነው የሚያውቀው። በየቸርቹ የገነባ ናቸው። እኛ church ካልሆኑ መጠመድ አለባቸው ብለን በማህበር የተደራጀንባቸው እንዲነቀሉ የምንሰራባቸው አገልጋዮች ከየት ያመጣ ነው የህይወት ፍልስፍና እንደሆነ ኢየሱስ ነው የሚያውቀው። የሃይማኖት ድንበር የለውም። የአመለካከት ድንበር የለውም። የሚገርም እኮ ነው። ወንዝ እኮ ኃይለኛ ነው፣ ግን ይሸንፋል። በጣም የሚገርማችሁ ነገር የወደደው ሰው ካለ ባልንጀራው ሊሆን በጣም ቀላል ነው። በጣም የሚገርመኝ የወንዝ ባህሪ ደግሞ የሚያስደንቀኝ ነገር ያለፈ ትዝታ እስረኛ አይደለም። ቆሻሻ ጣሉብኝ፣ ልብስ አጠቡብኝ ብሎ ከመፍሰስ አያቋርጥም። በሚቀጥለው ሳምንትም ይቀጥላል። ባለፈው ሳምንት ቆሻሻ ጥለውበት ነበረ፣ ልብስ አጥበውበት ነበረ፣ እግራቸውንም ታጥበውበት ሊሆን ይችላል። ህይወቱ ከነሱ ከሰፈር ሰዎች ምላሽ ሳይሆን ከ source ኡ ስለሆነ መፍሰሱን አያቋርጥም። ስማኝ ልንገርህ፣ የሰፈር ሰው ምንም ሊመልስልን ይችላል። ያገለገልነው ወርቅ ሰጥተን አፈር ሊመልስ ይችላል። የእኛ ደግነት ግን የሚቀጥለው ከሰፈር ሰውና ከአንዳንድ ሰዎች ምላሽ የተነሳ ሳይሆን ከተቀዳንበት እውነት ነው። አሜን ይባላል። የተወለድነው መድረክ ላይ ሳይሆን መስቀል ላይ ነው የሚል አንድ ወጣት አሜን ይበል። ያገኘነው የዘላለም ህይወት የማንም ኮንፍራንስ እቅድ ውጤት አይደለም። የተቀበልነው ጽድቅ የየትኛውም ዓለም አቀፍ ቤተ ክርስቲያን ዓመታዊ ኮንፍራንስ የወለደው አይደለም። የሱል በዚህ በምድር ላይ ባለ መድረክ ላይ ሳይሆን የተወለድከው መስቀል ላይ ኢየሱስ አምጦ ነው አንተን የወለደ። Young generation ከዚህ በኋላ effectively እንሰራለን። መቀጠል ባለበት ህይወት አቅጣጫ ትቀጥላለህ እንጂ ድል በትግል የሚባል ህብረት እስኪቋቋም ድረስ የንጉሱን ወንበር ይመስል ይዘን የምንሞትበት ምን ምክንያት የለም። ወይ እንቀጥላለን ወይ ደግሞ፣ ወይ እንቀጥላለን ወይ ደግሞ፣ ድገሙና የመጨረሻ፣ ወይ እንቀጥላለን ወይ ደግሞ እንቆማለን የሚባል ታሪክ የለም። እንቀራለን የሚባል ታሪክ የለም። በእኔ የሚያምን አለ የህይወት ውሃ ወንዝ ወደ ራሱ አይፈስም። አንተ እንዴት ነው ሰራተኛ ስንቀጥር፣ እንዴት ነው ትዳር ስንይዝ፣ ምንም ቢሆን የአገር ልጅ ይሻላል አይደል የምንለው? ጤፍ ማኛ እንጂ የአፈር ማኛ የለውም ብያችኋለሁ። እኔ ከተሰራሁበት አፈር እናንተ የተሰራችሁበት አሪፍ አፈር አይደለም። ጴንጤው እንኳን ስነ ስርዓቱን ይዞ እጁን ሰብስቦ ምላሱን ቢያቆም አሁን የሚመሩን ሰዎች ቢያንስ ሰላም ያገኙ ነበር። ቢያንስ ሲጠቀጥቅ ዝም ብሎ ሲጠቀጥቅ። በእኔ የሚያምን የህይወት ውሃ ወንዝ ከሆዱ ይፈልቃል አለ። ደግነቱ አይቋረጥም። ደግነቱ ለሰፈሩ ልጅ፣ ደግነቱ ለቸርቹ ልጅ፣ ደግነቱ ለነሱ ፓስተር። እኔም ብቻ ወደ መስማት ካደጋችሁ የስህተት ትምህርት ነው። እኔ ብቻ man of God፣ እኔ ብቻ የእግዚአብሔር ሰው፣ ሌላ ሰው የዚህ ሀገር ሰው አይደለም። እውነቴን እኮ የምላችሁ እኔ የእግዚአብሔር ሰው፣ ሌሎቹ የዚህ ሀገር ሰዎች አይደሉም። እኔ በጸጋ ሌላው በናፍጣ አይደለም ያገለግለው። መልካም አስተሳሰብ፣ ቅን ልቦናና መንፈስ መያዝ ያለብህ የህይወት ውሃ ወንዝ ነው አንተ ጋር ያለው። አንተ ክፉ ነገር ማሰብ አትችልም። ምላሹ ምንም ሆነ አልሆነ። የሚገርመው ደግሞ ወንዝ ባለፈ ትዝታው አለመታሰሩ። ስንቶቻችንን ባለፈ ትዝታ ታስረን ባለቀ ለቅሶ አዲስ ድንኳን ተክለን ኢየሱስ ሳይሆን አክቲቪስቶች የሚመሩን ጴንጤዎች ቱ። እውነቱን ተናግሬ በብርሃን ነው ማድረው። የዘረኝነትን ካቲካላ የምትጠጡ ሰዎች አልዳናችሁም፣ የዘላለም ሕይወት አላገኛችሁም፣ በእግዚአብሔር ዘንድና በአብ ቀኝ ስፍራ የላችሁም። እርግጠኛ መነግራችሁ ምንም ቢሆን የአገር ልጅ ይሻላል የሚባል የዘር boundary የለውም ኢየሱስ። ኢየሱስ ሳምራዊቷ ጋር ሲሄድ፣ ኢየሱስ ዘኬዎስ ቤት ሲገባ፣ ኢየሱስ ማቴዎስ ጋር ሲገባ፣ ኢየሱስ boundary የለውም። ስለዚህ ከዚህ በኋላ የሚቀጥል ወጣት ትውልድ አጥር የሚያጥር አይደለም፣ የሆነ ነገር የሚገነባ፣ የሚፈስ የሚፈስ። እንደ ኢየሱስ ርቆ መሄድ ማን አለ? ክብሬ አይል፣ ስሜ አይል፣ ዘሬ አይል። ባዶ እግሩን ዘኪዎስ ቤት አፈር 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 የማይሆነውን እግሩን ዘርግቶ ዘኪዎስ ቤት ቁጭ ብሎ ወሬ ያወራል። እዛ ያሉ መምህራን ምኩራብ ላይ እንደ ኩሬ ውሃ ይሸታሉ፣ ብዙ ታሪክ ያወራሉ። ኢየሱስ ምኩራብ አካባቢ ትቷቸው እነ ዘኪዎስ መሃል እግሩን ዘርግቶ ቁጭ ቁጭ ይላል። ያቺ ስምዖን ለምጻሙ ቤት ገብቶ ሴተኛ አዳሪዋ ከእሱ ጋር ታወራለች። ኢየሱስ ስሜ አይል፣ ክብሬ አይል፣ ዘሬ አይል። ደሞ በእኔ ዘመን አገልጋይ ለሆናችሁ ወጣቶች ከእኔ ጀምሮ መልእክት አለኝ። ባመነ ህዝብ ላይ ego shame ነው። አሁን እኮ እናንተ አምናችሁን እኮ ነው የእግዚአብሔር ሰው ነው ብላችሁ አምናችሁን እንጂ የተቀመጣችሁት ብትጠረጥሩስ? ባመነ ህዝብ ላይ ትኮራል። ባመነ ህዝብ ላይ ከከረባታችን ያለፈ ego ማ አያስፈልግም። አምናችሁን እኮ ነው የተቀመጣችሁት። አያስፈልግም። ማካበድ አያስፈልግም። ኢየሱስ ርቆ ነው የሚሄደው። እንዴ ውጡ እንጂ ውጡ ከሰፈራችሁ፣ እንዴ ውጡ ከመንደራችሁ። ይሄ አዮማ ኢሴማ ኢያፓ ኢሰፓ የጣለውን የፖለቲካ አስተሳሰብ church ውስጥ ያስገቡ አለቅልቄ ደፋውላቸው። እኔ ላፈርስ አይደለም የወጣሁት። ሩሎ ሊያፈርስ ወጥቶ አያውቅም። ሲደመድም ይፈርስ ካለ ግን ይፈርሳል። ወንዝ በሚያስደንቅ ሁኔታ ግብ አለው። ተቅበዝባዥ አይደለም። ከሱ ወደሚበልጠው ወደ ውቅያኖስ ይገባል። በውቅያኖስ ይዋጣል። ወዴት እንደሚፈስ ይገርመኛል። የተቀበልነው ህይወት ተቅበዝባዥ ህይወት አይደለም። የተቀበልነው ህይወት ድንበር ያለው ህይወት አይደለም። የተቀበልነው ህይወት ወደ ራሱ የሚፈስ ህይወት አይደለም። ምንም ይሁን ምንም ይሁን አንዳንድ ክርስቲያኖች ዘራችን ተሰደበ ብላችሁ፣ አንዳንድ ክርስቲያኖች ቤተ እምነታችን ተነካ ብላችሁ የእግዚአብሔር ፖሊስ ምናምን ጠበቃ አትሁኑ። አንገቱ የተቆረጠ ሰው ስለ ጸጉሩ አይጮህም። አንዴ እኮ ተለያይቷል። የምን አትርሱኝ እንደሆነ ኢየሱስ ነው የሚያውቀው። ድንበር የለውም። በእኔ የሚያምን የዘላለም ህይወት አለው ያለውን ኢየሱስ በእኔ የሚያምን የህይወት ውሃ ወንዝ፣ ህይወቱን ያነጻጸረው ከወንዝ ጋር ነው። የመጨረሻው ወንዝ ኃይለኛ ነው፣ ግን ይሸነፋል። ይገርመኛል ይሄ ሀሳብ ሳስበው። መስኖ ያደርጉታል። ቃሪያም ቲማቲምም እንደፈለጉ እሱ ባልንጀራ ይሆናል፣ ይቀጥላል። እውነተኛ ህይወት በዘመን መካከል አይቋረጥም። የሚቋረጥ ደግነት የለንም። የሚቋረጥ መልካምነት የለንም። የመጨረሻው ወንዝ በመገበር ያምናል። አባይ አባይ የሆነው በገባሮች ነው። በሌላው በአዲሱ ትርጉም በመደመር ያምናል። ኢየሱስ ጴጥሮስ ከካደው በኋላ አገኘውና ከማንኛውም አገልግሎት 3 ዓመት አግጄሃለሁ አይደለም ያለው። አንተ ከሃዲ አይደለም ያለው። ለእኔ ያልተመለስክ ጠቦቶቼን ትገነጥላለህ አይደለም ያለው። አንተ ሰው አይደለህም አይደለም ያለው። ትወደኛለህ ጴጥሮስ አለ። ትወደኛለህ። የሚገርም ነው። ኢየሱስ ከክህደት በኋላ የሚሾም የኔ ጌታ ብቻ ነው። ደግነቱ አይቋረጥም፣ አይቋረጥም ደግነቱ። የሚገርም ነው የኔ ጌታ። ይሁዳ እዛ ጋር በጣም በሚገርም ሁኔታ ሮብለት ኢየሱስን አስማምቶ አገር ሰላም ብሎ ከደቀ መዛሙርት ማህበር ተቀላቅሎ ቁጭ። ኢየሱስ እኮ ልብና ኩላሊትን ያውቃል እኮ። አንተ አስመሳይ አላለውም። እንካችሁ ስጋዬ እንካችሁ ደሜ ሲል ይሁዳ አይኑን ቁልጭ ቁልጭ እያደረገ እንደውም የሚሸጠኝ ከእናንተ መካከል ነው ብሎ ሲል ኢየሱስ እያንዳንዳቸው አዘኑ ይላል። እያንዳንዳቸው ማለት including ይሁዳ ውይ ይላል፣ እንባው ያቀራል። እኛ መካከል ብሎ ይሁዳ ሁሉ ይፈልጋል።
ኢየሱስ የዛን ጊዜ አንተ አስመሳይ ብሎ ቢጣላው አይሞትም ይሁዳ። ይሁዳ እዚህ ጋር ነበር ነው የሚባለው። የት ሄደ ይሁዳ ነው የሚባለው። ከምድረ ገጽ ነበር ኢየሱስ የሚያጠፋው። የኢየሱስ ደግነት ግን የማይቋረጥ ደግነት፣ ከሃዲውን የሚያበላ ደግነት፣ አጥፊውን የሚያበላ ደግነት ነው። ስለዚህ የመጨረሻው መልእክቴ እናንተ ወጣት ጴንጤዎች ደግነታችሁ፣ መልካምነታችሁ ወደ ራሳችሁ ብሔር ብቻ አይሁን፣ ወደ ራሳችሁ church ብቻ አይሁን፣ ወደ ራሳችሁ ቤተሰብ ብቻ አይሁን፣ ወደ ራሳችሁ ጥቅም ብቻ አይሁን፣ ወደ ሁሉ ፍሰሱ። ማንም ይሁን የትም church አባል ይሁን በኢየሱስ ከሆነ የኛ church አባል ነው ብላችሁ ማመን መጀመር አለባችሁ። ማንም ሊሆን ይችላል፣ የትም ሊሆን ይችላል፣ የኛ church አባል ነው። በፍጹም ድንበር እንዳሰሩ። እኛ እጅ ለእጅ ተያይዘን ኢየሩሳሌም እንገባለን ብለን መዝሙር ላይ ነው የምንያያዘው። መዝሙር ላይ፣ sound system ላይ አንያያዝም፣ መድረክ ላይ አንያያዝም፣ ቴሌቪዥን ላይ አንያያዝም። መዝሙር ላይ ተያይዘን ደግሞ አንገባም። ምንም የምንገባበት ምክንያት የለም። እዚህ አንድነትን ስበኩ። ወዳችኋለሁ። አሁን የመጨረሻ ሶስት ነገር ትሉልኛላችሁ። ወይ እንቀጥላለን ስላችሁ ወይ እንቀጥላለን አይደለም አሁን የምትሉት፣ ወይ እንቀጣጠላለን ነው የምትሉት። ወደፊት ባለው ዘመን ወይ እንቀጥላለን ወይ ደግሞ፣ ወይ እንቀጥላለን ወይ ደግሞ፣ ወይ እንቀጥላለን ወይ ደግሞ። አመሰግናለሁ። ወዳችኋለሁ። I love you አደርጋችኋለሁ።